الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ህይወት ብዙ አይነት መልክ አላት። ከፍታ፣ ዝቅታ፣ አባጣ፣ ጎርባጣ፣ ጠመዝማዛ፣ የተለያየ። በህይወት መንገድ ላይ ሁሉም ሰው በየራሱ መንገድ በየራሱ ሁኔታ ነው የሚራመደው። እንግዲህ እስከ ዛሬ የተለያዩ ፕሮግራሞችን ስናቀርብላችሁ ቆይተናል። የተለያዩ እንግዶችንም እንደዚሁ ሳቀርብላችሁ ቆይቻለሁ። ዛሬ ደግሞ በተለየ ሁኔታ የተለየ እንግዳ ይዤላችሁ ቀርባለሁ። ማን ይሆኑ? ይህንን ከዝግጅቱ የምታገኙት ይሆናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ ተመልካቾቻችን እንዴት ከረማችሁ? ይህ የህይወት ገጽ ነው። አሰላሙ አለይኩም ሐጂ ዒሳ፣ እባክዎ ራስዎን ከማስተዋወቅ ይጀምሩልኝ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه وسلم። እኔ ሓጂ ዒሳ ሼክ ዑመር ዑስማን እባላለሁኝ። የኢትዮጵያ ሶማሌ ተወላጅ ነኝ። የተወለድኩት አስበተፈሪ ከተማ ነው። አባቴ ረሕመቱላህ አለይሁም ሙፍቲ ዑመር ዑስማን ነበር የሚባሉት። በ1935 በፈረንጆች አቆጣጠር ኢጣሊያን ኢትዮጵያን ሲቆጣጠሩ ከአዝሃር ተመርቆ የመጣ፣ ከሙፍቲ ዑመር አዝሃሪ ጋራ፣ ከሙፍቲ ዑስማን የገለምሶው፣ ሙፍቲ ዓብዲ የቦረማው፣ አራቱ ሙፍቲዎች በዛ ዘመነ መንግስት ነበር ከግብፅ ተመርቀው ወደ ኢትዮጵያ የዘለቁት። እና ሙፍቲ ዑመር ረሕመቱላህ አለይሁ አባቴ ነበሩ። ቀብራቸውም አሁን አዋሽ ከተማ ወይንም አዋሽ 7 ኪሎ ነው የሚገኘው። እኔ ያደግኩትና የተማርኩት የእስልምናን ትምህርት ቤት ቁርአንን የጀመርኩት ድሬዳዋ ከተማ ነበር።
ዘመኑን አልገለጹልኝም ሀጂ። የተወለዱበት ዘመን 1940ዎቹ፣ 1900?
በፈረንጆች አቆጣጠር 1950 ዓመተ ምህረት ነው የተወለድኩት፣ August 31።
August 31።
31። እና እዛ ቁርአን ጀመርኩ። ሼክ ዓሊ የሚባሉ ከሱዳን የመጡ የሶማሌ ተወላጅ ነበር ያስተማሩን።
ድሬዳዋ።
ድሬዳዋ ከተማ ውስጥ ከኔ ጋር የተማረው እንደ የጅቡቲው መሪ እስማኤል ዑመር ጌሌ አብረን ተምረናል በቁርአን ትምህርት ቤት።
ቁርአን ትምህርት ቤት።
አዎ። እና ከዛ 1958 በፈረንጆች አቆጣጠር አባቴ በግዞት አጼ ኃይለ ሥላሴ ወስኖባቸው ከድሬዳዋ ከተማ ለቀው አዋሽ ሄደው ከአዋሽ እንዳይወርዱ ፍትህ ያልሆነ ብይን ተበየነባቸው።
ምክንያቱ ምን ነበር ሀጂ?
በአመለካከታቸው፣ ማለት አባቴ ግልጽ ስለነበሩ፣ ፍትህ ፈላጊ ስለነበሩ ንጉሱን አልተዋጠላቸውም። በዛ ምክንያት ወደ አዋሽ 7 ኪሎ መጣን። ያን ጊዜ 8 ዓመት ዕድሜ ነበረኝ። አባቴ በ1960 በፈረንጆቹ አረፉ። March ወር ላይ አረፉ አዋሽ ከተማ።
እርስዎ የ10 ዓመት ልጅ እያሉ?
አዎ። እዛውን ጊዜ አጼ ኃይለ ሥላሴ
በተፈጥሮ ህመም ነው ወይስ በሸፍጥ በምናምን?
በተፈጥሮ ህመም ነው ያረፉት። አጼ ኃይለ ሥላሴ ከዛ 1961 በፈረንጆች አዋሽ ከተማ መጥተው እናቴን አስጠርተው በሶማሌው ባላባት በረምበራስ በዳሶ ሐርላ አማካይነት ወደ አዲስ አበባ ዳግማዊ ምኒልክ ትምህርት ቤት አዳሪ ትምህርት ቤት አመጡኝ። እዛ እንደተማርኩ በ1966 በፈረንጆች አቆጣጠር አጼ ኃይለ ሥላሴ ወንጂ ስኳር ፋብሪካ ለመመረቅ ሲሄዱ እኔና ሁለት የአፋር ተማሪዎች አሕመድ ሞይቶና ዓሊ የሚባሉት አብሮኝ ነበሩ። በትምህርት ቤት ሩጫ ጎበዝ ስለሆን እንድንሸለም ራስ መስፍን ስለሺ እና ኮሎኔል አባተ በዛብህ የሚባሉት ባለስልጣኖች አማካኝነት ንጉሱ ዘንድ ቀረብን። አዋሽ ወንጂ ከተማ እንደቀረብን ከንጉሱ ስጦታ ለመቀበል ስንል
በምን ምክንያት ነው የቀረባችሁት? ምን ሰርታችሁ?
በስፖርት በሩጫ።
በሩጫ አሸንፋችሁ?
አሸንፈን በተማሪዎች ሩጫ እና ጎንበስ በሉ አሉን።
ስጦታ ለመቀበል።
ለመቀበል እኔ ያሻፈረኝ አልኩኝ።
ለምን?
አላ በቃ።
እጅ ንሱ ተባሉ።
እጅ ንሱ ተባለ።
አንገቶን እንደዚህ ደፍተው።
ደፍተው ማለት መሬት ለንጉሱ መሬት እንድንሰም እንትን አሉን። እኔ አልቀበልም አልኩና ስጦታውም ይቅርብኝ አልኩና አለቀስኩ።
አብሽሩ። የ18 ዓመት ልጅ ነበሩ በወቅቱ። ያ በደል ግፍ ነው አሁን ውስጦን እያመሶት እየረበሾት ያለው። ያ ሁሉ ነገር አልፏል። ዛሬ አልሐምዱሊላህ በጣም በጥሩ ሁኔታ ላይ ያለን ነው ያለነው አልሐምዱሊላህ። እንግዲህ 1968 በፈረንጆች አቆጣጠር እንግዲህ በኢትዮጵያ ወደ 62 ወይም 61 አካባቢ ይሆናል። በዚያ ዘመን ነው ይሄ ሁሉ ታሪክ የነበረው።
አዎ፣ በዛን ዘመን እኔ ተነስቼ
አብሽሩ።
ወደ ሶማሊያ ሄድኩ።
በወቅቱ ምን ደረሰቦት? ልክ አንገቴን አልደፋም አላቀረቅርም ሲሉ ምን ደረሰቦት? ግርፊያ ደረሰቦት? በግድ ተጭኖ ማጎንበስ አለብህ ተባሉ። ሽልማቱን ሳይቀበሉ ቀሩ። ምን ደረሰ?
ንጉሱ በኃይል አዋቂ ነበር። ተውት አለ። ተውት እና ሽልማቱ ተሰጠኝ። ሮሜር ሰዓት ነበር የተሰጠኝ። ከዛ እንደወጣሁ ወደ ትምህርት ቤት ተመለስ እና ኮሎኔሉ ማታ አስጠራኝ። ያን ጊዜ ባለሁበት ትምህርት ቤት ተጠርቼ ተዛትብኝ እና
አባትህም አመፀኛ አንተም አመፀኛ ተባሉ።
የአባቴን ነገር እንኳን አላነሱም፣ ግን ስለ እኔ በኃይል አው ስለ እኔ ትልቅ እንትን ተሰማቸውና ከትምህርት ቤት አስጠርተውኝ ብዙ ማልጠብቀው ነገር ደረሰብኝ። ከዛ ተነስቼ ወደ ሶማሊያ ሄድኩኝ።
ለምሳሌ ትምህርት ቤት እንዳይገቡ ተከለከሉ፣ ወይም ደግሞ በየጊዜው ወላጅ አምጡ ተባሉ።
አልተከለከልኩም፣ ግን መቼስ ሆድ ይፍጀው፣ ጊዜው ሲመጣ እገልጸዋለሁ።
አሁን የሚገለጽበት ጊዜ አይደለም።
አሁን ጊዜው አይደለም እና በዛ ብሶት ተነስቼ ሶማሊያ አገር ገባሁ። ሞቃዲሾ ሄድኩ። ሞቃዲሾ እንደደረስኩ ታላቅ እህቴ ነበረች። አዩብ አቡበከር የሚባል የአፄ ኃይለ ሥላሴ ልዩ የደህንነት ተጠሪ የነበረው የአስበተፈሪ ከተማ ተወላጅ አባቴ ስላስተማሩትና ስለሚያውቀኝ ሬዲዮ ሞቃዲሾ አስቀጠረኝ። ሬዲዮ ሞቃዲሾ እንደተቀጠርኩ በአፋርኛ ቋንቋ ዜና ማሰራጨት ጀመርኩኝ።
ይችላሉ አፋርኛ?
አዎ። እና የአፋርን ሕዝብ ማንነቱና መብቱን እንዲያውቅ እዛ እንቅስቃሴ ጀመርኩ።
ጋዜጠኛ ሆኑ?
አዎ፣ አልሐምዱሊላህ። እዛ 2 ዓመት ሰራው። አንዳንድ ጊዜም በኦሮምኛ አሳተፍ ነበር። አልፎ አልፎ ደግሞ እንደዚሁ በአማርኛ እሳተፍ ነበር። አዩብ አቡበክርና ጌታቸው የሚባሉ ነበሩ አማርኛ የሚያሰራጩት።
አዩብ አቡበከር የራሱ የደህንነቱ።
አቡበከር አላህ ይርሐመው። አዎ። እና እሱ ከዚህ ጠፍቶ የኦሮሞን ሕዝብ ከጨለማ ወደ ብርሃን እንዲወጣ አይኑ እንዲገልጽ ያበቃ ጀግና ነበር አዩብ አቡበከር።
የሶማሌ ሰው ነው ወይስ ኦሮሞ ነው እሱ?
ትውልዱ ቃሉ ነው፣ ሼኻሽ ነበር።
ኦሮሞ ነው ማለት ነው።
አዎ። አዩብ አቡበከር ረሕመቱላሁ ዐለይሁ 1968 በፈረንጆች አቆጣጠር ኃይለ ሥላሴ አጠፉት፣ አስገደሉት። ሊዶ የሚባል ሞቃዲሾ የሚገኝ የባህር ሰላጤ ላይ ህይወቱን አጣ። በዛን ጊዜ እሱን የተተካው ቅርብ ጊዜ አሁን ሚኤሶ ላይ የተቀበረ ጋዜጠኛ ነበር፣ አብዲ ሁሴን የሚባል የሚኤሶ ከተማ ተወላጅ ትውልድ ኦሮሞ የሆነ እሱ ተተካው። በዛን ዘመን ምዕራብ ሶማሌ የነፃ አውጪ ግንባር የሚባለው የነፃ አውጪ ግንባር ሞቃዲሾ ላይ ጽህፈት ቤት ስለነበረው እኔ የግንባሩ አባል ሆንኩኝ። በዛን ጊዜ አባል ስንሆን ሁሴን ሱራ የሚባል ረሕመቱላህ ዐለይሁ አሁን ኬንያ ነው ያረፈው፣ የኦሮሞ ተወላጅ ዋና ጸሐፊ ሆነ። መሐመድ ዑመር የሚባል ደግሞ የሐረር ተወላጅ የነበረው ፕሬዝደንት ሆነ። እኛ አባሎች ሆነን ተመካክረን ሀገራችንን እንዴት ካለበት ህዝባችን ካለበት ጭንቅና እንትን እንዴት እናላቅቀዋለን በማለት ተመካክረን በዛው ዓመተ ምህረት ብዙ ጊዜ ከቆየን በኋላ በ1970 በፈረንጆች ጃራ አባገዳ ሸምተም ሹቢሳ የሚባል ዘፋኝ አሁን አውስትራሊያ ነው ያለው። ሌሎች ሌሎቹም አሁን ስሞቻቸውን አላስታውስ። ኤደን ሳውዲ የመን በዛን ጊዜ ከእንግሊዝ ነፃ አውጥታ ደቡብ የመን ተብላ ትጠራ ነበር። ለምዕራብ ሶማሌ ነፃ አውጪ ግንባር እውቅና ሰጡ። ኢራቅ፣ ሶሪያ ለነፃነት ትግላችን ድጋፍ እንዲሰጡን እውቅና ሰጡን። በዛን ጊዜ ተነስቼ እኔ ወደ ደቡብ የመን ሄድኩኝ፣ ስራዬን ለቅቄ እዛ 8 ወር ከሰለጠን በኋላ ውስጣችን ርካሽ የሆነ አለመግባባት ተፈጠረ።
የስልጣን ሽሚያ ተፈጠረ።
የስልጣን ሽሚያ ሳይሆን የጎሳ፣ ዛሬ ሀገራችን የሚያተራምሰው።
ምዕራብ ሶማሊያ ነፃ አውጪ ብላችሁ ነበር የተነሳችሁ።
Exactly። ግን ወንድሞቻችን አብሮን የነበሩ ነገሩ አልተዋጠላቸውም። ለማንኛውም ያ ነገር አለመግባባት ፈጠረ። እኔ ከነጻነት ከእንትኑ ከነፃ አውጪ ግንባሩ ተለይቼ ወደ ዑማን ሄድኩኝ። ከዑማን ሳዑዲ አረቢያ፣ ከሳዑዲ ወደ ዩናይትድ አረብ ኤሚሬት፣ ያን ጊዜ ቅኝ ግዛት ላይ ነበረች፣ እንግሊዞች ነበር የሚያስተዳድሩት። በዛው ስል ግብፅ ሄድኩ። ከግብፅ ሊቢያ፣ ከሊቢያ ኢጣሊያን ገባው። በዛው ወደ ፈረንሳይ ሀገር ዘልቄ እዛ ተማርኩኝ።
ለምንድን ነው አንድ ሀገር ላይ ረግቶ ያልቆዩት? ከአንድ ቦታ ወደ ሌላ ቦታ፣ ከአንድ ቦታ ወደ ሌላ ቦታ።
ጥሩ እንትን ነው። አንደኛ ጥገኛ ነኝ፣ ገቢ ምንጭ የለኝም። እንደ ልቤ ትኬት ገዝቼ አውሮፓ ለመሄድ አልችልም። ያው ሰርቼ እየተማርኩ ከሀገር ሀገር ሄድ ነበር ራሴን እንትን ለማለት። እና ፓሪስ ሄድኩኝ። ከፓሪስ ሊዮን ሄድኩ። ሊዮን ትምህርት ቤት ገባው። እዛ እየተማርኩ እየሰራው።
ሊዮን ከተማ የፈረንሳይ ሌላ ከተማ ማለት ነች።
አዎ፣ ሊዮን ሁለተኛ ከተማ። በ1975።
አሁንም በአውሮፓ አቆጣጠር።
አዎ፣ በርሊን ላይ የተከፈተው የኢትዮጵያ ተማሪዎች እንቅስቃሴ
አፄ ኃይለ ሥላሴ ከስልጣን ወርደዋል። በዚህ
ልክ ያን ጊዜ ነው መውረድ የጀመሩት፣ እየተንገዳገዱ ነበር። እና ብርሃነ መስቀል ረዳ፣ ኃይለ ፊዳ ከሚታወቁ ሰዎች፣ እኛ የኢትዮጵያ ሶማሌዎች ሰባት ነበርን። ከፈረንሳይ ሀገር ወደዛ ሄድ ነው። አሁንም በዛን ኮንፈረንስ ላይ የተካፈሉት ዩሱፍ ያሲን የሚባሉ የአፋር ተወላጅ ነበሩ። አሁንም በሕይወታቸው አሉ። ደራሲ ናቸው። ኢንጂነር ታደለ ብጡል ይባላሉ። እሳቸውም ከስዊድን የመጡ አሁን ኢትዮጵያ ውስጥ አሉ ከሚባሉ ሰዎች እነሱ ነበሩ። ምናልባት የብርሃነ መስቀል ባለቤት በሕይወት ትኖር ይሆናል፣ አላዩዋትም ብዙ ጊዜ፣ አንድ 25 ዓመት። እሷም ነበረች እዛ ኮንፈረንስ ላይ ተካፈል። ለ3 ቀን ነበር ኮንፈረንሱ በርሊን ላይ የተካሄደው። በዛን ጊዜ እኛ ያንጸባረቅነው ኢትዮጵያ ሶማሌዎች
ከሰባቱ ሶማሌዎች እነማን ነበሩ? ያስታውሷቸዋል?
ሐሰን መሎ አለ፣ አሁን ድሬዳዋ። በዓሉል የሚባል አለ ጅቡቲ። ዶክተር ዘከሪያ አሁንም ጀርመን ሀገር ነው የሚኖረው። እኔ፣ አብዱላሂ ዋይስ አለ፣ የኢጋድ ስራ አስፈጻሚ አባል ነው፣ ጅቡቲን ይወክላል። እነሱ ናቸው። የቀሩት አርፈዋል። አብዱራህማን አላህ የርሐሙ ካናዳ ነው ያረፈው፣ የህግ ምሁር ነበር። መሐመድ ኢማንሼ አስተማሪ ነበር፣ ጅቡቲ ነው ያረፈው። ሰባታችን እንደዚህ ነበር።
የበርሊኑ ኮንፈረንስ ምንድን ነበር ዓላማው?
የበርሊኑ ኮንፈረንስ በዛን ጊዜ የተለያየ መልክ ነበረው። Major ፓርቲው ስለ ሶሻሊዝም ነበር የሚያንጸባርቀው። ግን እኛ የሚገርማችሁ ነገር እኛ አንደኛ ኢትዮጵያኖች መሆናችንን፣ ኢትዮጵያ ሶማሌዎች መሆናችንን፣ ነገደ ሶማሌ መሆናችንን፣ ትውልድ ኢትዮጵያዊ እንደሆን አንጸባረቅን። የመገንጠል ሀሳብ እንደሌለን፣ ፍትህ እንደምንፈልግ፣ እኩልነትን፣ በሃይማኖታችን ተከብረን በማንነታችን ታውቆልን ከሌሎች ወንድሞቻችን ኢትዮጵያኖች ጋር በሰላም ለመኖር በፌዴራል ወይ በኮንፌዴራል የሚል ሀሳብ አቀረብን። እኔ ያን ጊዜ ሶሻሊዝም የሚባል ነገር አልተዋጠልኝም፣ አሁንም እንዳልተዋጠልኝ ነው።
ገና ማቆጥቆጡ ነበር በወቅቱ።
አዎ፣ እኔ ካቀረብኳቸው ሀሳቦች እምነት፣ ፍትህ፣ ሰላም፣ ይሄ ነበር የኔ አመለካከት። ወዳጆቼም ይሄኑ ነበር ከኔ ጋር የሚጋሩት። እና ኢትዮጵያ ውስጥ ፍትህ ስለሌለ፣ ፍትህ ስለጎደለ ለዚህ የበቃችው ከዚህ በፊትም ታሪኳ ሁሉ በጨለማ እንትን ውስጥ የገባው ፍትህ አለመኖሩ ነበር። እና ከሌሎቹ ወንድሞቻችን ጋራ ከምዕራብ ሶማሌ ነፃ አውጪ ግንባር መጀመሪያ አባል የነበርኩበትም ልገነጠልበት የቻልኩና የኢትዮጵያ ሶማሌ ዲሞክራሲያዊ ንቅናቄ የሚለውን ድርጅት ለማቋቋምና ለመመሰረት የበቃሁኝ በዓላማ ስላልተግባባን ነው። እኛ የመገንጠል ሀሳብ አልነበረንም። እነሱ ግን መብታችን ካልተጠበቀ ከወንድሞቻችን ሶማሌዎች ጋር እንዋሃዳለን የሚል እምነት ነበራቸው።
ያ የምዕራብ ሶማሌው።
የምዕራብ ሶማሌው።
መርሐባ። የተወደዳችሁ ተመልካቾቻችን፣ የሐጂ ዒሳ ሙፍቲ ዑመር ዑስማን ታሪክን ነው እየተከታተለን ያለ ነው። የተወለዱ እንግዲህ ቀደም ሲል በመጠነኛ ሁኔታ አይተናል። የወጡበትን ውጣ ውረድ፣ ያጋጠማቸውን ታሪክ ካፍታ ቆይታ በኋላ ተመልሰን እንመጣለን። የኢትዮጵያ ሶማሌ የኢትዮጵያ ሶማሌ ዲሞክራሲያዊ ንቅናቄ በበርሊኑ ጉባኤ ላይ እንግዲህ አንዱ ተሳታፊ ነበረ። በኢትዮጵያ ጉዳይ ላይ ያገባናል የሚሉ አካላት በሙሉ በተሰበሰቡበት ማለት ነው። ካፍታ ቆይታ በኋላ ስለዚህ ጉዳይ እንመለስበታለን። አብራችሁን ቆዩ።
ሚንበር ቲቪ ሁለንተናዊ ከፍታ።
ተመልሰን መተናል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት የህይወት ገጽን ነው። ሐጂ ዒሳ ሙፍቲ ዑመር ዑስማን ናቸው የዛሬ እንግዳችን። የኢትዮጵያ ሱማሌ ዲሞክራሲያዊ ንቅናቄ የሚለው እንግዲህ በርሊን ጉባኤ ላይ ከነበሩት፣ በወቅቱ በኢትዮጵያ ጉዳይ ላይ ትልቅ ስራ ሰርቷል ከሚባሉት ወይም ደግሞ ትልቅ ንቅናቄ አድርጓል ከሚባሉ አካላት ጋር ተሰባሰባችሁ። የኢህአፓ አባላት፣ የመኢሶን፣ የሁሉም ምን መጨረሻው ላይ ምን ላይ ደረሰ?
ጥሩ ጥያቄ ነው። እኔ በዛን ጊዜ ይሄ ድርጅት አልተቋቋመም።
አሃ፣ ሀሳብ።
አልተቋቋመም። አዎ፣ እኛ ተማሪዎች ሄደን ኢትዮጵያውያኖች መሆናችንን፣ ነገደ ሶማሌዎች መሆናችንን አስተዋወቅ፣ ፍላጎታችንም ገለጽን፣ እምነታችንን። ከዛ ተለያየን።
ከስብሰባው
ከ3 ቀን በኋላ ስፍራው አከተመ። እኛ በዛን ጊዜ ተነስተን ወደ መካከለኛው ምስራቅ መጣን፣ ወደ ልብናን።
እናንተ ሰባታችሁ?
ሰባታችን ነው፣ አስተግፊሩላህ፣ ከሰባታችን አምስታችን ቤይሩት መጣን። ቤይሩት እንደመጣን የኤርትሪያ ነጻ አውጪ ግንባሮቹን ተገናኘን። ቤይሩት ቢሮ ነበራቸው። መሐመድ አሊ ዳድ የሚባል የሶማሌ ጋዜጠኛ ነበር ከኤሪትሪያኖቹ ጋር የሚሰራ። በእሱ አማካኝነት ከእነሱ ጋር ተገናኘንና አላማቸውን ነገርናቸው። ፍላጎታችንን ከነገርናቸው በኋላ ትንሽ ተቆጠቡ ኤሪትሪያኖቹ። ማለት ከሶማሌ መንግስት ጋር ጥሩ ግንኙነት ስለነበራቸው የእኛ አካሄድ አላማራቸውም። ማለት እኛ በኢትዮጵያነትን ስለምናምን፣ የሶማሌ መንግስት ደግሞ አላማው ይሄንን ህዝብና እንትን የኔ ነው ስለምል በዛ ትንሽ ወደ ኋላ ፈገፈጉ። እኛ ደግሞ አላማችንን አንለውጥማል። ከዛ ሊተባበሩን ሊረዱን አልቻሉም። ረመዳን የሚባል ነበር ጽህፈት ቤቱን የሚመራ፣ መሐመድ አሊ ዳድ፣ እሱን አገናኘን። ከዛ ተነስተን ወደ ደቡብ የመን መጣን። ሄደን እንደገና እዛ የነበረውን ፓርቲ አገኘን፣ ተነጋገርን። ከተነጋገርን በኋላ ፍላጎታችን ሙሉ በሙሉ ሊሞሉልን አልቻሉም። ማለት እኛ አካሄዳችን ኢትዮጵያነት ስለሆነ፣ እዚሁ ሙሉ መብት ለመጠየቅ ስለሆነ፣ የሶማሌን መንግስት አካሄድ ስለማንደግፍ ትንሽ ተቆጠቡ። ሞላም ጎደል የሆነ እርዳታ አደረጉልን።
ወታደራዊ ስልጠና ማድረጊያ ነው። ምክንያቱም እዛ አካባቢ ስለነበረ
ብዙ እንትኖች ነበሩ። ያን ጊዜም ደርግ ስልጣን ላይ ወጥቶ ይንገዳገድ ስለነበረ ያችን ለመጠቀም ስንል በዛ ተነስቶ ሶማሊያ ጦርነት፣ ኢትዮጵያና የሶማሌ ጦርነት ተነሳ። የኛ አመለካከትና ፍላጎት ግብ ሳይመታ ቀረ። ማለት ነገሩ መልኩን ለወጠ።
ተደፈናችሁ እናንተ። ምክንያቱም ድምፅ ሊኖራችሁ አይችልም በዚህ ሰዓት።
Absolute.
ኢትዮጵያዊ ነን፣ ኢትዮጵያዊ ሶማሌ ነን ብትሉ ህዝብ ሊረዳ የሚችለው ከዚያኛው ሶማሌ ጋር ስለሆነ።
Exactly. መንግስታትም፣ አዎ፣ መንግስታቶቹም የዚያድ ባሬ እንትን አሸነፈን።
የዚያድ ባሬ አዎ።
በዛ የተነሳ ጅቡቲ ነጻነቷን ተጎናጸፈችና የጅቡቲ ፕሬዝዳንት ሟቹ ሐሰን ጉሌት አባቶቻችንና ስለሚያውቅና ብዙዎቻችን የደም ትስስር ስለነበረን ምክር አቀረበልንና በአሁኑ ጊዜ ወደ ትምህርታችሁ ተመለሱ ወይንም ጅቡቲ ኑና ኑሩ፣ ራሱ ጊዜ ይመጣል ፍላጎታችሁ የምትደርሱበት፣ በአሁኑ ጊዜ ይሄ አያስፈልግም ብሎ መከረን። እኛም ተበታተን።
የፓሪስ ትምህርቶን ትተውታል። በቃ እርሶ ፓሪስ ይማሩ የነበረውን ትምህርት ተውት።
አቤት?
በቃ ወደ ትግል ስለገቡ።
በቃ ተውኩኝ። አዎ። እና ጓደኞቼም ማጆር ፓርቲው የጅቡቲ መንግስት ስራ አገኙ፣ ስልጣን አገኙ። እኔ ወደ ንግድ ዓለም ገባው። ራሴን ለማደራጀትና ህይወትን እንትን ለማለት ፍላጎቴን ያ ውስጤ የሚያንጸባርቀውን ለመርሳት አልቻልኩም። የዚህን ህዝብ ጉዳይ የኃይለ ሥላሴ
የኃይለ ሥላሴ በደል ውስጦ ሊወጣ አልቻለም።
ከዛ በኋላ ህዝባችን የሚደርስበትን በምንም አይነት ስላልተዋጠልኝ እንደገና ተመልሼ ወደ አረብ ሀገር ሄጄ ዩናይትድ አረብ ኤሚሬት በስራ አስኪያጅ ደረጃ የሼክ ረካት ሳሊም አልዓምሪ ቢሮ።
ማን አሉኝ?
ሼክ ረካት ሳሊም አልዓምሪ።
ምንድን ናቸው እኚህ ሰዎች?
እኚህ ሼክ ዋና ከታወቁ ሼኮቹ ከሚያስተዳድሩት አንዱ ነው። አሁን የአልጋ ወራሹ አማካሪና የግል እንትናቸው ኃላፊ ናቸው።
የሊባኖስ?
አዎ፣ no፣ ሼክ ረካት ዩናይትድ አረብ ኤሚሬት አቡዳቢ። እኔ የእሳቸው ጽህፈት ቤት ዋና ስራ አስኪያጅ ነበርኩኝ። በዛን ጊዜ እቺ መታወቂያ ነበረችኝ፣ ኢቃማ ይባላል። በዛን ጊዜ ዩናይትድ አረብ ኤሚሬት የተሰጠኝ እና እዛ
ይሄ መታወቂያ ማለት ነው።
3 ዓመት ሰራው። ከዛ ወደ ሳውዲ አረቢያ ተቀየርኩ። እዛም በስራ አስኪያጅ ደረጃ።
የዚሁ መስሪያ ቤት ነው ሳውዲ አረቢያ የሄዱት?
አዎ፣ በዚሁ መስሪያ ቤት ሳውዲ አረቢያ ተዛወርኩ። እዛም በስራ አስኪያጅ ደረጃ ለ2 ዓመት ተኩል ሰራው። እዛው እያለሁ ያንን እንቅስቃሴን እንትን ማድረግ ጀመርኩ። በዛው ስል በሽግግሩ መንግስት ከመቋቋሙ በፊት ወደ ሱዳን ዘልቄ።
የቱ ሽግግር መንግስት?
ያለፈው የኢህአዴግ።
አሃ፣ እሺ፣ አሃ።
ዩናይትድ አረብ
እነዚያን ዩናይትድ አረብ ኤሚሬት ወደ አስራ ምናምን ዓመት እዛ ቆዩ።
እዛው እንደሰራው ከዛ TPLF ን contact ለማድረግ ስል EPRDF ያን ጊዜ አልነበረም። ወደ ሱዳን መጥቼ ሱዳን አቶ ኃይለ ኪሮስን
የህወሀት የሱዳን ጉዳይ ኃላፊ ነበረ። ኃይለ ኪሮስ።
እና ማነው ስሙ አቶ ክንፌ ገብረ መድህን የደህንነት ኃላፊውን ተገናኝተን አላማችን አላማዬን እንትን አልኳቸው። እንደገና ደግሞ ሌላ ቡድን አሰባስቤ መጣው። ከዛ ወደ
የበፊቶቹ ቀሩ፣ ሌላ አዲስ
አዲስ እንትን መሰረትኩ። አዎ። ከዛ ወደ ሀገር እንድገባ በቃው። TPLF ኢትዮጵያን ተቆጣጠረ። እኔ መጥቼ የኢትዮጵያ ሶማሌ ዲሞክራሲያዊ ንቅናቄ የሚለውን ድርጅት
ነፍጥ አንግተው መጡ።
አዎ፣ እንደገና
መሳሪያ ይዘው።
እንደገና አቋቁሜ ይህንን ይኸው የተሰጠንን እና የድርጅቱ መስራችና ተጠሪ ሆኜ ይሄ ያን ጊዜ ከኢሳፓም ነፃ መሆናችን ከወንጀል ከደህንነት የሚባለው ሰርቲፊኬት ሰጠን።
1985 ነበር ይሄ።
85 አዎ። እና
በኢትዮጵያ የሽግግር ወቅት ቻርተር ድንጋጌዎች መሰረት ተንቀሳቃሽ ቻርተሩና የድርጅቱን ዓላማና ፕሮግራም በስፋት ማስረዳት ይችል ዘንድ አስፈላጊ ትብብር እንዲደረግለት ያመለከተ ሲሆን ይኸው ድርጅት ከኢሰፓና ደህንነት፣ በወቅቱ ትልቅ ወንጀል የነበረው ኢሰፓ መሆን ነበረ። ከኢትዮጵያና ደህንነት እንዲሁም ከወንጀል ነፃ መሆኑን የሀገር ውስጥ ጉዳይ ሚኒስትር 1985 በመስከረም 27 በተጻፈ ደብዳቤ አረጋግጦልናል። ይሄ ተጽፎላችሁ እናንተ የኢትዮጵያ ሶማሌ ዲሞክራሲያዊ ንቅናቄን አቋቋማችሁ።
ተጽፎልን ከዛ ቢሮ ተሰጥቶ ነው። ከዛ ይሄ እምነት ፕሮግራማችን እዚህ ላይ ያሳያል። ይህንን አንብበው፣ ይኸው ፕሮግራማችን።
የድርጅቱ ፕሮግራም በኢትዮጵያዊነቱ አምኖ በዲሞክራሲያዊ መንገድ እምነትን፣ ፍትህንና ሰላምን መከተል ብሎም አብሮ መኖር ነው። ይሄ ትልቅ ነገር በዲሞክራሲያዊ መንገድ እምነትን፣ ዲንን ነው ያስቀደማችሁት።
እና
ፍትህንና ሰላምን መከተል ብሎም አብሮ መኖር። ይህንን ዓላማ አንግባችሁ ከኢህአዴግ አባላት መካከል አንዱ ሆናችሁ።
አዎ፣ ይሄ ዋናው ከዚህ ሀገር ያስወጣኝ እምነቴ እንዲከበር ነበር።
በእምነቱ ምክንያት የደረሰቦት በደል አለ ነው ወይስ በሶማሌነቱ ምክንያት ነው በደል የደረሰበት?
በእኔ ብቻ ሳይሆን፣ በእኔ የመሰሉትን ሳይሆን ጠቅላላ በኢትዮጵያ ሕዝብ ላይ ይደርስ የነበረው በደል ውስጤ አልቀበል አለ። ግፍ ስለነበረ፣ በደል ስለነበረ እና ያ ጭቆናና ፍትህ የጎደለበት አገዛዝ መለወጥ አለበት። የኢትዮጵያ ሕዝብ ብሩክ ሕዝብ ነው። እኔ ኢትዮጵያነቴን እኮራበታለሁ። ኢትዮጵያ ግርማ ሞገሴ ነች። ኢትዮጵያ መኩሪያ ነች። ኢትዮጵያ ዓለምን ከሚያኮራት አገሮች አንዷ ነች። የተባበሩት መንግስታትን ካቋቋሙት አገሮች አንዷ ነች። League of Nation ን ከመሰረቱት አገሮች አንዱ ነች። የተባበሩት መንግስታትን ቻርተር ከጻፉትና እንትን ካሉት አገሮች አንዷ ነች። የመጀመሪያ የሰው ልጅ የጥቁር ነፃ አገር ነበረች። ለሰው ልጅ መብት የቆሙ አገሮች ነበሩ። Pan Africanism፣ አፍሪካ አንድነትን፣ ዛሬ አፍሪካ ህብረት የሚባለውን፣ ገለልተኛ አገሮች የሚባሉትን ማህበሮች ካቋቋሙት አገሮች አንዱ ነበረች። የውጭ ፖሊሲዋ እና ፖለቲካዋ በኃይል የሚያስደስት ነበር። ግን የውስጥ ፖሊሲው ተቀባይነት አልነበረም።
ቆይ እስኪ እዚህ ላይ ብዙ ሰዎች ከእርሶ ሀሳብ ጋር አይስማሙም። ኢትዮጵያ ለአንዱ እናት ለሌላው የእንጀራ እናት ናት። በተለይ ለስልጣን ወደ ተጠጋ ወይም ደግሞ አንድ ወገንን ብቻ የያዘች ነች፣ ግማሽ ነች ኢትዮጵያ እያሉ ኢትዮጵያዊነት የሚባለው ነገር የተቃኘው በዚህኛው አስተሳሰብ ሳይሆን፣ ይሄ እየተጎዳ ባለው አስተሳሰብ ሳይሆን በዚያኛው በተጠቃሚው አስተሳሰብ ነው ኢትዮጵያዊነት የሚለው ጽንሰ ሀሳብ የተቀነበበው የሚል ሀሳብ ያላቸው አሉ። እንዴት እርስዎ ኢትዮጵያዊነትን እንደዚህ አጉልተው፣ በተለይ ደግሞ ከሶማሌ አካባቢ መጥተው እንዴት ኢትዮጵያዊነትን በሌሎች አረዳድ ሊረዱ ቻሉ? ወደዚህ ልምጣ።
ጥሩ። የእኔ እምነት ምንድን ነው? ኢትዮጵያ ስትባል የሁላችንም ነች። የእስላሙም፣ የክርስቲያኑም፣ እምነት የሌለውንም የሁሉንም ነች። ችግሩ ስርዓቱ ላይ ነው፣ ህዝቡ ላይ አይደለም። ህዝቡን፣ አንድነቱን፣ ማንነቱን፣ ፍቅሩን በፍትህ ያሳየ አገዛዝ ኢትዮጵያ ውስጥ አልተመሰረተም። በእኔ አመለካከት እኔ ውጪም ሆኜ አገር ውስጥም ሆኜ ኢትዮጵያነትን የምኮራበት ምንድን ነው? ታሪኳን ነው። የፍትህ ጉድለት አለ። ፍትህ ጉድለት አለ። አንዱ የጡት ልጅ ሆኖ አንዱ
የእንጀራ ልጅ
የእንጀራ ልጅ መሆን አለ።
ቆይ፣ ታሪኳን ነው ብለዋል። ታሪኳን እርሶን አይመለከቱትም። ለምሳሌ በዚህ ቦታ ላይ እስላም ወይም ሶማሌ ይሄንን ነገር አደረገ ሲባል በታሪክ አይታይም። የሚጻፈው ታሪክ በሙሉ የእርሶ ያልሆነ ወገን፣ ሌላው ቀርቶ ከሶማሌ የመጡት የቆራሄም ላይ ትግል ያደረጉት የደጃዝማች ዑመር ሰመተርም ታሪክ ያን ያህል አልጎላም። በምን ታሪኳ ሲሉ?
ጉድ፣ ጥሩ ጥያቄ ነው ወዳጄ ሆይ። እኛ የኢትዮጵያ ሶማሌ ስንባል አድዋ ጦርነት ላይ ተካፍለን ትልቅ ጀብዱ ሰርተን የአፄ ኃይለ ሥላሴ አባት ራስ መኮንን ኡጋዞቻችንና ሱልጣኖቻችንን ጠርቶ ጋብዞ ከምኒልክ የመጣላቸውን ምስጋና ያቀረበላቸው ዘመን ነበር። ፎቶግራፎቹ እኔ ጋ ይገኛሉ። ይሄ ታሪክ ተቀበረ። አንድ
ማየት እንችላለን። እሱ ፎቶግራፎች።
አዎ። ሁለተኛ ዓለም ጦርነት ላይ ደጃዝማች ዑመር ሰመተር ረሕመቱላህ ዐለይሁ፣ ኡጋዝ ኦግሌ፣ ቀኛዝማች ሁሴን ወንድማቸው ለኢትዮጵያ ሕዝብ ያበረከቱትን ትግል የኢትዮጵያ አርበኞች የሚባለውም ድርጅት ሆነ ያለፉት መንግስታትም ሆኑ አላንጸባረቁም። Only ደጃዝማች ዑመር ሰመተርን አነሱ። ለምን? አፄ ኃይለ ሥላሴ ከሀገር ሲወጣ እስከ ጅቡቲ ድረስ ስለሸኘው ስመለስ እሱን ብቻ አስታወሰ አፄ ኃይለ ሥላሴ። ግን ኡጋዝ ኦግሌ እኔ ጋር አለ ሰው ፎቶግራፉ፣ ኢጣሊያኖቹ የመሰከሩለት ጀግና ፈረሱ ላይ ሆኖ ፎቶግራፉ እኔ ጋር አለ። ቀኛዝማች ሁሴን የመሬሓኑ ጎሳ መሪ የነበሩት ነጌሌና እስከ ሞያሌ ድረስ ያስተዳድሩ የነበረውን ራስ ደስታ ዳምጠው አርበኞቹን ይዞ ወደ ደቡብ ሲሄዱ 1000 ግመል አርዶላቸው የግመሉን ቆዳ ጫማ ሰፍቶላቸው አርበኞቹ ከኢጣሊያን ጋር እንዲዋጉ ያበቃቸው ጀግና ነበር። ኢትዮጵያኖች ይህንን ታሪክ አያነሱም።
አልተጻፈም።
አልተጻፈም።
ይኸው ታዲያ እንዴት አድርገው ነው እርሱ ኢትዮጵያ?
ቆይ ልንገርህ።
እሺ።
ይሄ እኮ የእኛ ጉድለት ነው። እኛ በይፋ ቆመን እኛ ከእናንተ የበለጠ ኢትዮጵያኖች ነን። በቀላሉ ዛሬ አንድ ምሳሌ ልንገርህ። በአሁኑ ጊዜ ሀገራችን ጦርነት ላይ ነው ያለችው። የሶማሌ ክልል አንድ ወታደር የለም። ዛሬ አንድ የፌዴራል መንግስት ኃይል የለም። ማን ነው ይሄን ደንበር የሚጠብቀው? ከሶስት መንግስታት ጋራ ነው ወሰን ያለን፣ ከጅቡቲ፣ ከኬንያ፣ ከሶማሌ ሪፐብሊክ። አልሸባብ ገብቶ አንድ ጥይት አልተኮሰም። ማን ነው የሚጠብቀው? ማን ነው ዛሬ ያንን ህዝብ እገነጠላለሁ ብል የሚከለክለው? አላደረገም። ኢትዮጵያ መኩሪያዬ ነች ብሎ ደንበሩን እየጠበቀ only ሰላም ክልል ዛሬ የሶማሌ ክልል መሆኑ ማንም ያውቀዋል። ማንም ሄዶ ሰርቶ በልቶ የሚኖርበት ክልል መሆኑን፣ የማንም ዛሬ ዋሻ እንደሆነ። ሶማሌዎች እኮ በ1948 እንግሊዞቹ ጀነራል ስሚዝ ጅጅጋ ላይ ሰብስቧቸው።
እንግሊዛዊ ነው።
እንግሊዛዊ ነው። እንግሊዛዊ ጀነራል ነበር። ሚስቱ ሶማሌ ነበረች። ሞቃዲሾ ነው የሞተው 68 በፈረንጆች። ስሚዝ ምን አላቸው? Protection እንስጣችሁ፣ ለእንግሊዝ መንግስት ላሳውቅ፣ አሁን ለኢትዮጵያ ልናስረክብ ነው ግዛቱን አላቸው። Reserve area ን።
እንትንን ማለት ነው፣ ኦጋዴንን አካባቢ።
Reserve area ነበር የሚባለው።
ኤርትራና እንትን reserve area ነበሩ።
ኤሪትሪያ already ኤሪትሪያ ነች፣ ግን ኢትዮጵያ ሶማሌ ከአዋሽ ጀምሮ ቀስ በቀስ ነበር እንግሊዝ ወደ ኢትዮጵያ እንትን የሚለው የሰጠው ስልጣኑን። እዛ ላይ ሲሄዱ ጅጅጋ ላይ ሲያሰባስባቸው ሽማግሌዎቹ በፍጹም አሉት፣ እኛ ኢትዮጵያኖች ነን ብለው ለልዑል መኮንን ጽፈው ልዑል አፄ ኃይለ ሥላሴ የውጭ ጉዳይ ሚኒስትሩ ኤደን የሚባለውን contact አድርጎ በዛ ጉዳዩ ከሸፈ። So ኢትዮጵያነታችን በ force አይደለም የተቀበልነው፣ በ willing ነው የተቀበልነው። ግን ውለታችን ምን ሆነ? ከመሀይሞቹ ምንድን ነው ያጋጠመን? በግጦሽ ገቡ፣ ሰርጎ ገብ ናቸው። ያልተሰጠን ስም የለም እስከ ዛሬ ድረስ። እስካሁን ድረስ እንደ ሰባተኛ ዜጋ ነው የምንታየው። ሆኖም እኛ ኢትዮጵያነታችን አልካድንም። እስከ መጨረሻችን ድረስ ታግለን መብታችንን በሰላማዊ መንገድ እናስከብራለን።
በጣም ጥሩ። የተወደዳችሁ ተመልካቾቻችን፣ ሐጂ ዒሳ ሙፍቲ ዑመር ሼህ ዑስማን ታሪካቸውን እየተከታተልን ነው ያለ ነው። የመላው ዓለምን ዞሮ ልበል፣ ምክንያቱም አረብ ሀገራትን ለረጅም ዓመታት ኖረው በፈረንሳይም ቆይታ አድርገው በአረብ ሀገራት ሁለት ቦታዎች ላይ በሳውዲና በተባበሩት አረብ ኤሚሬት ላይ ስራ አስኪያጅ እስከ መሆን ደርሰው በሸህ ረካስ አሚር አልዓለሚ የእሳቸው ስራ አስኪያጅ እስከ መሆን ደርሰው እንግዲህ ኋላ ላይ 1985 ወደ አዲስ አበባ የተባበሩት የቻርተሩን ለማጽደቅ፣ የትኛውን ቻርተር? ሁሉም ብሔር ብሔረሰቦች ተሳትፈው ያጸደቁትን የአሁኑን ህገ መንግስት ከዚያ ውስጥ አንዱ ሆነው ወደ አዲስ አበባ መጡ። በዚህ መሀል ግን በርካታ የኢትዮ ሶማሌ ወይም ሶማሊያን እንደ ኢትዮጵያዊነት ያለመመልከት መጥፎ በሽታን እያነሳን ነው እየተወያየን ያለ ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ሳይመቸው ቀርቶ በቴሌቪዥን መስኮት መመልከት ያልቻሏቸውን የሚንበር ቲቪ አስተማሪና አዝናኝ ዝግጅቶች በተለያዩ የማህበራዊ መገናኛ አውታሮቻችን በቀላሉ መከታተል እንዲችሉ ልንነግሮ ነው።
ዛሬውኑ ከኛ ጋር በፌስቡክ ይወዳጁና በየዕለቱ በቲቪያችን ስለምናቀርባቸው ዝግጅቶች የተሟላ መረጃ ቀድሞ ያግኙ።
የሚንበር ቲቪ official የዩቲዩብ channel ን subscribe በማድረግ ያመለጠውን ወይም ደጋግሞ ሊመለከቷቸው የሚፈልጉትን የሚንበር ቲቪ ተወዳጅ ዝግጅቶች በግሩም አማራጭ ይከታተሉ።
የቲቪያችንን የቴሌግራም channel join በማድረግ አሊያም የኢንስታግራም ገጻችን ቤተሰብ በመሆን በሚያመቸው መንገድ ከሚንበር ቲቪ ጋር ተወዳጅተው እንዲዘልቁ ግብዣችን ነው።
ጥንካሬያችንን አጎልብተን ክፍተቶቻችንን በፍጥነት እንድናርም የእናንተ የውድ ተመልካቾቻችን ሐሳብና አስተያየቶች እንደ ቀደመው ጊዜ ሁሉ ዛሬም ያስፈልጉናልና በአጭር መልእክት መቀበያ ቁጥራችን 9282 ላይ እይታዎቻችሁን ሳትሰስቱ አጋሩን። ሚንበር ቲቪ ሁለንተናዊ ከፍታ።
ኡጋዝ ዑግሌ፣ ቀኛዝማች ሁሴን መራሒያኑ እስከ ዛሬ ድረስ በታሪክ የማናነሳቸው ግን ደግሞ ለሀገራቸው ትልቅ አስተዋጽኦ እንዳደረጉ አሁን ከሐጂ ኢሳ የሰማናቸው ሰዎች ናቸው። ሁል ጊዜ ደጃዝማች ዑመር ሰመተርን ነው እያነሳን ያለ ነው። ቆራሄ ላይ፣ አፍዱግ ላይ እንደዚህ ያደረጉ እንዲህ ያደረጉ እያልን የምንሰማው የአንዱ ሰው ሕይወት ታሪክ ከፍ ይደረጋል፣ የሌላው ሰው ይቀበራል። ይሄ የሀገራችን ከዚህ በፊት የጉራማይሌ አስተሳሰብ የነበረ ነው። ዛሬስ ያ ይኖራል ወይ? ምናየው ይሆናል። ይህንን ታሪክ እንግዲህ እንደ አዲስ እያወቅን ነው ያለነው፣ እየነገሩን ነው ሐጂ ኢሳ። ካቆምንበት እንቀጥል። ሐጂ፣ የሰባተኛ ዜጋ ነው የሚደረገው ሶማሊያ አሉኝ ከረፍት በፊት በነበረው እንትናችን እስከ ሰባት ያሉት እነማን እንደሆኑ ማንሳት እንችላለን። ይቅር አናንሳቸው፣ ይቅር አንደኛ ዜጋ ሁለተኛ ዜጋ እየተባለ ሊነሳ ይችላል። ይሄ የእርሶ አመለካከት ማለት የኢትዮጵያ ሶማሌ እንደውም አሁን መባል የለበትም የሚል ሀሳብ የመጣ ዲሞክራሲያዊ ንቅናቄ፣ ይሄ የእርሶ አመለካከት በሁሉም የሶማሌ አባቶችና ወጣቶች ዘንድ አለ?
ጥሩ ጥያቄ ነው ወዳጄ ሆይ። እኔ ይህንን የኢትዮጵያ ሶማሌ ዲሞክራሲያዊ ንቅናቄ የሚባለውን ድርጅት ስመሰርትና ህዝቡን ሳሰባስብና ፕሮግራሙን ሳቀርብ ምን ነበር የኔ ፕሮግራም? እምነት፣ ፍትህ፣ ሰላም። እምነት ከሌለ ፍትህ የለም። ፍትህ ከሌለ ደግሞ ሰላም የለም። ሰላም ከሌለ ደግሞ እድገት የለም። እምነትን ምንድን ነው የሚያመጣው? አንድ ሰው ኢማን ከሌለውና በአላህ ስብሓነ ወተዓላ ኢማን ከሌለው ፍትህን አያመጣም። ዋናው ለሰው ልጅ ወሳኙ ምንድን ነው? ኢማኑ ነው። እዚህ ላይ ምንድን ነው የተጻፈው? ብስሚላህ ራህማን ራሒም ፊተሕሰሙ ቢሐብሊላህ ጀሚዓን ወላ ትፈርቁን፣ በአላህ ስም አንድ ሁኑ። ይህ አያ ቁርአን ነው። የአላህ ስብሓነ ወተዓላ ያለው ነው።
ዋዕተሲሙ ቢሐብሊላህ ጀሚዓን ወላ ተፈረቁ።
ይሄ ነው የኔ እንትን እና የሶማሌ ህዝብ አልሐምዱሊላህ ዛሬ ፈድሉ የአላህ ነው። Major ፓርቲው በኢትዮጵያነቱ አምኖ እናት ሀገሩን እየኮራበት ይኖራል። ቀስ በቀስ ደግሞ እየተለማመደ የመሀል ሀገሩ ደግሞ ሶማሌውን እንደ ባዕድ ያይ የነበረው ወገኑ መሆኑን ከቀን ወደ ቀን እየተረዳ ነው። እነ ኡጋዝ ኦግሌ የሰሩትን ጀብዱ፣ እነ ኡጋዝ ሁሴን የሰሩት ከወንድሞቻቸው ጋር የሰሩትን ጀብዱ አላህም ያውቁላቸዋል፣ የሚያውቀውም ያውቋል። ግን ራስ ደስታ ዳምጠው እሱ እንደዚያ ስንጸባረቅለት ቀኛዝማች መሐመድ ሐሰን ዒድ ባሌ ላይ የሰራውን ቲምሮ ዲርዬ ሴት ነበረች።
ቀኛዝማች መሐመድ
ሐሰን ዒድ አላህ የርሐሙ በ118 ዓመታቸው ነው ያረፉት።
በቅርቡ ነው ያረፉት?
አዎ፣ የዛሬ 7 ዓመት ነው ያረፉት።
ሴቷ ማን አሉኝ?
ቲምሮ ዲርዬ።
ቲሚሮ።
አዎ፣ ባለቤታቸው ነበረች።
እና ኑር ሁሴን አካባቢ የሰሩትን ጀብዱ ታሪክ ያስተውላል፣ ኢጣሊያኖቹም ያውቃሉ። ግን unfortunately ወንድምህ ስቀብርህ ባዕድ ሲያውቅልህ የሚያሳዝን ነው። ሆኖም እኛ ያንን ማስተማር አለብን። አባቶቻቸው ትላንትና ያደረጉትን ስህተት ልጆቻቸው እንዲያርሙ ነው ዛሬ ትግላችን። የቀሩት ኢትዮጵያኖች ወንድሞቻቸው እንደሆን፣ የሀገር የሁላችንም እንደሆን፣ በእምነት ብንለያይ በሀገር አልተለያየንም። በእምነት ደግሞ መለያየት መብታችን ነው፣ እነሱም መብታቸው ነው። እና እቺን ሀገር ለምንድን ነው የምኮራበት? እኔ ረሱላችን ዓለይሂ ሰላቱ ወሰላም ባረከላሁ ፊል አርድ አልሐበሽ ብሎ የመሰከሩላት ሀገር ነች። ነጋሽን የመሰለ የመጀመሪያው የሰብአዊ መብትን ጠብቆ ስራ ላይ ያዋለው ንጉስ አላህ የባረከው የተቀበረበት ሀገር ነው። አስሓቦቹ የገቡባት ሀገር ነው። የስንት አህሉል ኢማን አገር ነች አርደል ሐበሽ። እቺ ነች መኩሪያዬ። እኔ አላህ ከሞላልኝ እምነቴና ፍላጎቴ ሶማሌም፣ ሱዳንም፣ ኢትዮጵያም፣ ኬንያም፣ ጅቡቲም ለምን power አንሆንም? ለምን አንዋሃድም? ለምን በእኩልነት አንተዳደርም? አንዱ አንዱን ሳይንቅ፣ አንዱ አንዱን ሳያርቅ፣ አንዱ አንዱን neglect ሳያደርግ ለምንድን ነው በአንድ እንትን ማንሆነው? Power ሆነን ማንታየውና ህዝባችንና ሀገራችን ማናሳድገው የሚል እምነት ነው ያለኝ። ይሄ ነው ውስጥ የሚያንጸባርቀው። እኔ ከጠባብነት በ18 ዓመቴ ነው ያለፍኩት። በ73 ዓመት እድሜ ወደዛ ልመለስ አልችልም።
አሁን 73 ዓመቱ ነው።
እንደዛ ነው የማምነው። አላህ ያለም። እንግዲህ ደርግን discount ብታደርግልኝ ምን ልበል፣ የኢህአዴግንም ወደ 30 ዓመት ጎረምሳ ሊሆን ይችላል።
አንድ ፍሬ ወጣት ነት።
እና እኔ ልጆቼን ማስተምራቸው፣ ወገኖቼን ማስተምራቸው በኢትዮጵያነታችሁ ኩሩ። የተደረገባችሁ ሁሉ በደል ያደረገውን ባለማወቅ ነው። እኔ የሚገርም ነገር ደጃዝ ማን ነው ኮሎኔል አባተ በዛብህ ካሳንቺስ ሄጄ እቤቱ ድረስ ሄጄ ስጦታ ወስጄ አልጋ ላይ ተኝቼ ሰላም ብዬዋለሁ። የዛሬ 17 ዓመት።
ኮሎኔል አባተ በዛብህ ምንድን ነበረ?
የሸዋ ክፍለ ሀገር የፖሊስ አዛዥ ነበር። ከዛ በኋላ ጀነራል ሆነ።
የበደላችሁ ሰው ነው? የበደላችሁ ሰው ነው ሶማሌን?
ያን ጊዜ እኔ አፄ ኃይለ ሥላሴን እንዲሰግድላቸው አንገቴን የያዘኝ ሰውዬ ነው። ስገድ ብሎ ሊያስገድደኝ የፈለገው ግለሰብ ነው። ታሞ ቤቱ ድረስ ሄጄ ጠይቄዋለሁ።
አወቆት? እሱ?
አወቀኝ። እዛ ደግሞ ፎቶግራፎች አሳየኝ። ወንጂ ላይ በነበር ጊዜ እኔ ስጦታ ይዤለት ሄድኩት ቤቱ ድረስ። አላህ ጤና ይስጥዎት አልኩኝ። እኔም አላህ ለዛ አብቅቶኛል። ቂም አልያዝኩም። ለምን? ዲኔ አይፈቅድልኝም ቂም መያዝ፣ ኢማኔ አይፈቅድልኝም። ከዛ በኋላ ልጄ ወደ ኢትዮጵያ ስመለስ በዚሁ በ28 ዓመት ህዝቡን እያስተማርኩ የአቅሜን ያህል
ምን ተሰማው ግን እሱ ምን ተሰማው? ምን አለ?
ወላሂ እንግዲህ አልጋ ላይ ተኝቷል፣ ታሟል። ውስጡን አላህ ያዕለም። ግን I don't know his feeling, but እኔ ባለቤቱ ልጆቹ ባሉበት ስጦታ ይዤለት ሄጄ ሰላም ብዬው፣ ወንድሙም ነበር፣ የእሱ ሴት ልጅ ነበረች መሰረት የምትባል ይዛኝ ሄደች እና በዚያ አገኘኋቸው። ግን ራስ መስፍን ስለሺን አላገኘኋቸውም። ደርግ እንትን ብሏቸዋል። በዛም ብዙ ጊዜ ከነበሩት ባለስልጣኖች።
ኸይር፣ 1985 እንምጣ ሀጂ። 1985 እንግዲህ መንግስት ተቀበሎትና እርሶን አባላት አሰባስባችሁ ወይም ደግሞ የኢትዮጵያ ሶማሌ ዴሞክራሲያዊ ንቅናቄን አቋቋማችሁ። ይሄ ህዝባችሁ ምን ያህል ተቀበላችሁ? ይህንን የኢትዮጵያ ሶማሌ ብላችሁ
በዛን ጊዜ ጥሩ ነው። ለምን በዛው ጊዜ 16 የፖለቲካ ፓርቲዎች ተመሰረቱ። ከሶማሌ አካባቢ የመጡት በጎሳ በምን በምን ዓላማ የሌላቸው። ከነዛ ዋናዎቹ ኦጋዴን ነፃ አውጪ ግንባር፣ ምዕራብ ሶማሌ ነበሩ። ምዕራብ ሶማሌ ራሱ ተገነጣጥሎ ሆሪያል፣ IGLF ምናምን ተብሎ የጎሳ ፓርቲዎች ሆኑ።
ምዕራብ ሶማሌ በፊት እናንተ ያቋቋማችሁት የነበረው?
ከኛ በፊት ነበር።
ከእናንተ በፊትም ነበር።
እንትን አልን እንጂ አባል ሆንን እንጂ ከኛ በፊት ነው የተቋቋመው። እና እዚህ ሲመጡ እነዛ ሁሉ የሚገርም ነገር ዶክተር አብዱል መጂድ ሁሴን ከኛ ተገንጥሎ ኢትዮጵያ ሶማሌ ዲሞክራሲያዊ ሊግ የሚባል አቋቋመ።
የእናንተ ንቅናቄ ነው፣ እሱ ሊግ።
እሱ የኛ ንቅናቄ ነው፣ እሱ ሊግ ብሎ ሰየመ እና ያን ጊዜ የነበረውም አገዛዝ solidarity ሰጠው። ለምንድን ነው እዛ ላይ እኔ ትንሽ ልመለስና ኢህአዴግ እንትን ያላለኝ እዚህ ላይ የተጻፈው ነው።
እርስዎ በእምነትና በኢትዮጵያዊነት አምኖ በዲሞክራሲያዊ መንገድ እምነትን ስላስቀደሙ፣ ፍትህንና ሰላምን ስላስከተሉ፣ አብሮ መኖር ቢሉም ቅሉ እንዴት እምነትን አስቀደሙ ወይም ደግሞ ዋዕተሲሙ ቢሐብሊላሂ ጀሚዐን እንዴት በቢስሚላህ ራህማን ራሂም ጀመሩ በሚል ቂም ተያዘቦት።
እንግዲህ በይፋ አላሉኝም፣ ግን ውስጣቸው ምናልባት
አንተ አክራሪ ነህ አሉ።
አላሉኝም፣ ግን ትንሽ አራቁኝ፣
ገፋ አደረጉት።
ትንሽ አው ወንድሞቼም ማለት ከነሱ ጋር ወገኑ። እኔን ማሻአላህ አደረገኝ። አልሐምዱሊላህ አላህ ቀልብ ይስጣቸው እያልኩኝ ዱዓ እያደረኩላቸው አሳለፍኩኝ። 28ቱ ሁሉም ዛሬ ወደ አኽራ ሄደዋል። አላህ ረሕመት ይስጣቸው።
ይሄንን ያደረጉትን ማለት እርሶን ገሸሽ ያደረጉት አካላት
ማለት አው ወገኖቼ በቃ የገዛ ወገኖቼ ናቸው። እኔን ተጠቀሟቸው።
የእርሶ አመለካከት ከዚህ አካሄድ ጋር የሚሄድ አይደለም አሉት።
አው ማለት አንደኛ ይሄ የኢትዮጵያነትን እንትን ወደ ጎን ተው፣ ሁለተኛ ይሄንን የምትለውን ፍትህና እንትን እርሳው፣ እንደ ዘመኑ እንሁን። እኔ ደግሞ ይከብደኛል፣ በልቼ ጠጥቼ ቆሎ በልቼ ነፃ ብሆን ይሻለኛል። አሕመድ ሰኮቶሪ ምን አለ? ጀነራል ዲጎል ነፃነትን ስጠይቅ that was 1958 ነፃነት ፈልጋለሁ ሬፈረንደም የሚደረግ አለ ሰከቶሪ። አሸነፉ። የጊኒ ህዝብ አሸነፈ። ፈረንሳይ ማብራት ሳይቀር ምን ሳይቀር ሁሉን ነገር ወሰደ። ባዶቸውን ተወ። ሳቀና ጠግቤ ባሪያ ከመሆን ነፃ ሆኜ ተርቤ ብኖር ይሻላል።
ሴኮቱሬ።
ሴኮቱሬ። ዲያሎ ቴሌም ያንን ሀሳብ ደገፈው።
ዲያሎ ቶሌ።
ዲያሎ ቴሌ የአፍሪካ አንድነት ዋና ጸሐፊ ሆነው እና እነ ክዋሚ ንክሩማ እነ ከይባንዳ ይህን ነበር የሚያንጸባርቁት። እነ ጁልየስ ኔሬሬ የአፍሪካ ማለት እንትኖች የነበሩት። So እኔ ከዛ አልሐምዱሊላህ ከህዝብ ያራኩም ከጊዜ ከቀን ወደ ቀን ዛሬ ቀን አልሐምዱሊላህ በመቶ 60 ሰባዎቹ ኢትዮጵያ ሶማሌ ህዝብ የተረዳ ይመስለኛል። የኔን አመለካከትና እምነትን ሐቂቃውን ያዩ ይመስለኛል። ዛሬ የኢትዮጵያ ሶማሌ የኢትዮጵያ መኩሪያ ሆኗል። Only ክልል ሰላም ያለው እዛ ነው። ማንም ሄዶ ነግዶ በሰላም አድሮ ውሎ የሚኖርበት ክልል ሆኗል።
የእርሶ አመለካከት አሁን ሰርጿል ብሎ ያስባሉ? ሶማሌ ውስጥ
ሰርቷል ብዬ ነው የማስበው።
በእርሶ መንገድም ባይሆን በሌላ መንገድ በመስረጹ ይሄንን ተቀብለውታል፣ አምነውታል።
ተቀብሎታል። ለምን በቀላሉ ሳይ ፓርቲው ኢትዮጵያ ሶማሌ ዲሞክራቲክ ፓርቲ ተብሎ ነበር የተሰየመው ክልሉ የሚያስተዳድረው። ኢትዮጵያነትን አልተውም፣ ሶማሌነትን አልተውም፣ ዲሞክራሲን አልተውም።
በቃ እነዚህ ሶስቱ ከተገኘ ሌላው እምነት፣ ፍትህና ሰላም እየመጣ ነው
አልሐምዱሊላህ እየመጣ ነው። እንደዛው ስንል አልሐምዱሊላህ ቀስ በቀስ እንቁላል በእግር ይሄዳል። ማስተማር ነው። ግን እኔ ዋናው ዓላማዬ ምንድነው? ሰፊውን የኢትዮጵያ ሕዝብ ማሳወቅና ማስተማር እኛ ሰላማዊ ሰዎች መሆናችንን፣ በግጦሽ እንዳልገባን፣ ሰርጎ ገብ እንዳልሆን፣ ወንጀለኞች እንዳልሆን፣ ይሄ የሚሰጠን ሁሉ ስህተት እንደሆነ ሰፊውን ሕዝብ ለማስተማርና ማቀራረብ፣ ማፋቀር። እኔ ሁልጊዜ የምመክረው ሶማሌው ለምን ጎንደር ሄዶ ትዳር አይመሰርትም? ለምን አይነግድም? ጎንደሬው ለምን ወደ ጅጅጋ ወደ ቀብሪ ዳህሬ ደጋሕቡር ለምን አይሄድም? አሁን በዚህ በአፋርና በሶማሌ ጉዳይ ብዙ ውጣ ውረድ ሰራለሁኝ ህዝቡ እንዲታረቅ።
እሱን እንመለስበታለን። በጣም ጥሩ ሀሳብ ነው ያነሱት።
ምክንያቱም እነዚህ አሁን አንኳር አንኳር የሆኑ ጉዳዮች ስለሆኑ በሰፊው እንመለስባቸዋለን።
ሌላ እንትን ልበልህ፣ ይቅርታ ላቋርጥህ። እኛ ሶማሌዎች ፊታውራሪ ሐሰን ገባባ 180 ማይል መሬት ከኬንያ ቆርሰው ወደ ኢትዮጵያ አስገብቷል። ይሄ መሬት የኢትዮጵያ ነው ብለው።
መቼ?
1940፣ no, 1958።
ፊታውራሪ ሐሰን ገባባ።
ገባባ። አዎ።
1950።
የገሬ ሱልጣን ነበሩ።
1900
58 በፈረንጆች።
ይሄ ጊዜ ማለት ጅቡቲ ራሷ የኢትዮጵያ መሬት አልነበረችም?
Absolute ይሄ።
እሺ፣ አጼ ምኒልክ ጅቡቲን እንግዲህ ለ100 ዓመት የባቡር መንገድ ለመስራት በሚል ለ100 ዓመት ጊዜ በሚቆይ አስይዘው የባቡር መስመሩን ከፈረንሳይ ጋር አሰሩት።
ይሄ ተራ መሰረት የሌለው fiction ነው።
ጥሩ፣ ይሄንን ነው የምፈልገው እኔ።
ለምን በለኝ።
እሺ።
ወንድሞቻችን እኮ ሁሉ የደብተራ ታሪክን ተውና ወደ ሐቂቃው ታሪክ ተመለሱ እያልናቸው ነው።
ደስ ይለኛል። ይሄንን ታሪክ በደንብ እናንሳው።
ጅቡቲ፣ ፈረንሳዊ ጅቡቲ ከመግባቱ በፊት ኡቡኽ ላይ ነበር ያረፈው። በ1829 ሲመጣ ኡቡኽ ላይ ነው የሰፈረው።
ማን ነው እሱ?
ፈረንሳዊዎች ሲመጡ ወደ ጅቡቲ ኡቡክ የምትባል አፋሮች ናቸው እዛ የሚኖሩት፣ እዛ ላይ ሰፈሩ።
ጅቡቲ ውስጥ ነች።
ከጅቡቲ ዳርቻ ነች። እዛ 5 ዓመት ከቆዩ በኋላ ነው ጅቡቲ ያን ጊዜ የግመል እንትን ነች።
እኮ የኢትዮጵያ አካል ነች ግን።
አይደለችም። Absolute እንዴት ይሆናል?
ማን ነበረ መንግስቷ?
ولا حول ولا قوة إلا بالله العلي العظيم إنا لله። እውነት ከፈለክ ጅቡቲ በዛን ጊዜ የዒሳ ጎሳዎች ግመል ነበር እዛ የሚግጠው። ጌለ በተል የሶማሌው የጅቡቲው ጠቅላይ የጅቡቲው ፕሬዚደንት እስማኤል ዑመር ጌሌ አያቱ እሱ ነበር ባለባቱ እና ፋራሓድ የሚባል።
በጣም ጥሩ።
ፈረንሳይ ውል የተዋዋለው ከሁለቱ ጋራ ነው።
እሺ፣ እዚህ ላይ
ውሉን የገባው ከአዋሽ በላይ ነው።
በጣም ጥሩ። በጣም የሚያስደስት ነገር ነው። ይሄንን ታሪክ ለሳምንት እናቆየዋለን። የተወደዳችሁ ተመልካቾቻችን የጅቡቲንም ታሪክ ልናፈርስ ነው። ብዙ ነገሮችን ልናፈርስ ነው። ሐጂ ዒሳ በጣም አዳዲስና ጆሮ ከዚህ ቀደም ያልሰማቸውን ታሪክ እየነገሩን ነው። ይሄ ሁሉ ተደብቆ የኖረ ማንነት ኢትዮጵያዊነት ተብሎ በሽፋን የሚነገሩ ነገሮች ዛሬ ፍርጥርጥ እያደረግን እያወጋናቸው ነው። የሐጂ ዒሳ ታሪክ ግን የፖለቲካ ታሪክ የፖለቲካ ህይወታቸውን ብቻ ነው እያነሳን ያለ ነው። ብዙም ያልዳሰስናቸው ነገሮች አሉ። አሰበ ተፈሪ ተወለዱ። ሐረር የሐረር ግዛት። እሺ፣ በወቅቱ አሰበ ተፈሪ ከዚች ከአዋሽ ትንሽ አለፍ ብሎ የምትገኝ፣ ከአዋሽ 7 ትንሽ አለፍ ብላ የምትገኝ ከተማ ነች። ጭሮ ትባላለች የቀደመ ስሟ። አሰበ ተፈሪ አፄ ኃይለሥላሴ ከሰሩት በኋላ ነው ወደ አሰበ ተፈሪነት የተመለጠው። ከዚህ ተነስተው በደረሰባቸው በደል ምክንያት ያውም ለአፄ ኃይለሥላሴ ካልሰገድክ በሚል ከሀገር በቃ ከፍተኛ የሆነ በደልና ጭቆና ሲደርስባቸው ሀገር ጥለው ጠፉ። በዚህ የተለያዩ ሀገራትን ዞረው በመጨረሻው በ1985 ወደ ኢትዮጵያ መጡ። ኢትዮጵያ ከመጡ በኋላ ደግሞ የኢትዮጵያ ሶማሌ ዲሞክራሲያዊ ንቅናቄ አቋቋሙ። ይህ ዲሞክራሲያዊ ንቅናቄ የእሳቸው ድርጅት መጀመሪያ እምነትን፣ ፍትህንና ሰላምን ይዞ የሚሰብክ በዚህ ላይ የተመሰረተ ነበር። ቻርተሩ ላይ በ1985 ላይ ከነበሩ ድርጅቶች ጋር አብረው የተሳተፉ ነበሩ። በእምነት በአመለካከት ከብዙዎቹ ጋር ሊግባቡ ባለመቻላቸው ወደ ዳር እየተገፉ መጡ። አሁን ያለነው ወይም እየተወያየን ያለነው ጅቡቲና ኢትዮጵያ ላይ በተመለከተ ነው። ይህንን ታሪክ በሰፊው እንድናወጋው ስለፈለግኩኝ ለሳምንት እናቆየዋለን። የነበረን ሰዓትም ስለገደበን ነው። እየተከታተላችሁ ያላችሁት የህይወት ገጽን ነው። የዛሬ እንግዳችን ደግሞ ሐጂ ዒሳ ሙፍቲህ ዑመር ዑስማን ናቸው፣ የሶማሌ ተወላጅ። ሳምንት እንገናኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።